ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። እህታችን ያው የሚያማት ሩቅያ የሚያስፈልጋት መሆኗን ነው የምትገልጸውና እኔ ሩቅያ እንድቀራላት ነው። ሩቅያ መቅራት አልችልም። እኔ የሩቅያ ስራዎችን አልችልባቸውም። እኔ በመሰረቱ ስለ ሩቅያ ለእህቴ አንድ ነገር ማለት እፈልጋለሁ። እንኳን ወንድ አይደለም ሌላ ሴትም እንዲቀራልሽ ባትለፊ እና ራስሽ ብትጥሪ በጣም ጠቃሚ ነው ብዬ አስባለሁ። ሩቅያ ራሱን በራሱ ማድረግ ከተቻለ የሚበልጠው ይሄ ነው። እንዴት ልታደርጊ ትችያለሽ? ማሐፈዝ እንኳን ባትቺ ሕስነል ሙስሊም፣ አልአዝካሩ ልዋሪዳ የሚባሉ መጽሐፍቶች አሉ የተጻፉ፣ በአማርኛ ሁሉ የተተረጎሙ አሉ። እነሱን መጽሐፎች ፈልጊና አረበኛ ማንበብ ብትችይም አረበኛሽን ይዘሽ በደንብ ሩቅያ ቦታ ላይ ስለ ሩቅያ መቀራት ያለባቸውን ለይተው ጽፈዋል። ሳዕድ ማን ነው እና ሳዕድ አልቃሕጣኒ። እሱን ይዘሽ እሱን እየቀራሽ የሚያምሽን ቦታ እየያሽ በተደጋጋሚ ጠዋት ማታ ሳትሰለች ስለምታደርጊ በራስሽ ራስሽን በሽታሽን ስለምታውቂው ወደ አላህ በእኽላስ ከቀራሽ ራስሽ ነው የምትሻየው። እንግዲህ አንቺ ይህንን ማድረግ የማትችይ ሆነሽ አቅምሽ የማይፈቅድ ሆኖ የማትችይ ሆኖ ከሆነ ደግሞ የምመክረው ምን እንድታደርጊ ነው? ሴት ልጅ ናት መቅራት ያለባት ላንቺ። ሴት ሩቅያ ብታደርግልሽ ነው የሚበልጠው። እንግዲህ ሴት ከጠፋች ወንድ ያድርግ ከተባለ በጣም ጥንቃቄ ያስፈልጋል። ወንድ ሩቅያ የሚቀራልሽ ሰው የሚሆን የሆነ እንደሆነ ብቻችሁን መሆን የለባችሁም፣ መገላለጥ የለብሽም፣ ሰውነትሽን መንካት የለበትም በጭራሽ። ከተቻለ ድምፅሽንም ደበቅ አድርገሽ ነው፣ ራቅ ብሎ ነው መቀራት ያለበት እንጂ ራስን ቅንጥ እየያዙ ምናምን እየያዙ ምናምን እያሉ እየተሻሹ በፍጹም ሩቅያ ሊሆን ስለማይችል ከአላህ ጋራ ረሕመቱ እንዲመጣልን ዓፊያ እንዲመጣልን እየለመነ በውስጥ የሚሰሩ ደባዎችና ተንኮሎች ፈጽሞ ሊሆኑ አይገባምና በዚህ ነው የምመክርሽ። ጀዛኪላሁ ኸይረን ባረከላሁ።